ከውጭ የገቡ የኤሌክትሪክ መኪኖች ከተጨማሪ እሴት ታክስ ነፃ መሆናቸውን ሰምተናል። አማዞንን ጨምሮ ጉግልና አፕል ለተጨማሪ እሴት ታክስ እንዲመዘገቡ የሚያስገድድ ረቂቅ አዋጅ መዘጋጀቱም ታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ የኤሌክትሪክ መኪኖች ቫትን እና ሌሎችም ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን እንድትቆዩ እንጋብዛለን። ከውጭ የገቡ የኤሌክትሪክ መኪኖች ከተጨማሪ እሴት ታክስ ነፃ መሆናቸው ተገለጸ። ከውጭ ሀገር የሚገቡ እና በአገር ውስጥ የሚሸጡ የኤሌክትሪክ ተሽከርካሪዎች ከተጨማሪ እሴት ታክስ ወይም ቫት ነፃ መሆናቸውን የሚያብራራ ሰርኩላር መውጣቱ ሰምተናል። ሰርኩላሩ የወጣው በነጋዴዎች ዘንድ የኤሌክትሪክ መኪኖችን ታክስ በተመለከተ የነበረውን ግራ መጋባት ለመፍታት በማለም መሆኑ ታውቋል። የኤሌክትሪክ ተሽከርካሪዎች ከውጭም ሆነ አገር ውስጥ በሚሸጡበት ጊዜ ከተጨማሪ እሴት ታክስ ነፃ መሆናቸውን የሚገልጽ ሰርኩላር የላኩት የገንዘብ ሚኒስቴር፣ የአዲስ አበባ ከተማ ገቢዎች ቢሮ እና የገቢዎች ሚኒስቴር ናቸው። ሰርኩላሩ የተሰራጨው መንግስት የኤሌክትሪክ ተሽከርካሪ ኢንቨስትመንትን ለመደገፍ በማሰብ የኤክሳይዝ ታክስ፣ ቫት፣ ሱር ታክስ እና ከፊል የጉምሩክ ቀረጥን ጨምሮ የተለያዩ ማበረታቻዎችን እየሰጠ በሚገኝበት ወቅት ነው። የአካባቢ ጥበቃን ከግምት ያስገባ ትራንስፖርትን ለማስፋፋት መንግስት በያዘው እቅድ መሰረት መኪኖቹ ከቀረጥ ነፃ እንደተፈቀደላቸው ይፋ ተደርጎ ነበር። በኤሌክትሪክ ተሽከርካሪዎች ላይ የሚጣሉትን ታክሶች ማንሳት መኪኖቹ በስፋት ወደ ኢትዮጵያ እንዲገቡ ለማድረግ እና የመገጣጠሚያዎቹን ቁጥር ለማሳደግ ተስፋ በማድረግ ነው። በዚህም ሀገሪቱ በፍጥነት እያደገ ባለው የኤሌክትሪክ መኪኖች ገበያ ውስጥ እንድትገባም ያስችላታል ተብሎ ነው ከታክስ ነፃ እንዲገቡ የተፈቀደው። ይህ ግን የኤሌክትሪክ መኪኖች ወደ አገር ውስጥ ሲገቡም ሆነ በአገር ውስጥ በሚሸጡበት ወቅት ከቫት ነፃ ይሆናሉ ወይ በሚል ግራ መጋባት ፈጥሮ መቆየቱ ተጠቅሷል። በዚህ ምክንያትም መኪና ነጋዴዎች ችግሮች ሲያጋጥሟቸው ደጋግመው ማረጋገጫ ሲጠይቁ ነበር ይላል አሁን የተሰራጨው ደብዳቤ። የፋይናንስ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ በደብዳቤው እንደገለጹት የኤሌክትሪክ ተሽከርካሪዎች ወደ ሀገር ሲገቡም ሆነ በሀገር ውስጥ ሲሸጡ ከተጨማሪ እሴት ታክስ ነፃ ይሆናሉ። የገቢዎች ሚኒስቴርም ተመሳሳይ ውሳኔ ያለው ደብዳቤ ለቅርንጫፍ ጽሕፈት ቤቶቹ አሰራጭቷል። የአዲስ አበባ ከተማ ገቢዎች ቢሮም ለሁሉም የወረዳ ቅርንጫፍ ጽሕፈት ቤቶች ባሰራጨው ደብዳቤ ግብር ከፋዮችን በዚህ አግባብ እንዲያስተናግዱና ለጥያቄዎቻቸውም ተገቢውን ምላሽ እንዲሰጡ መመሪያ አስተላልፏል። ከገቢዎች መስሪያ ቤት በተገኘው ማብራሪያ መሰረት መኪናዎቹን ያለ ተጨማሪ እሴት ታክስ በአገር ውስጥ እየተሸጡ መሆኑን አንድ የኤሌክትሪክ መኪና አስመጪ ገልጸዋል። በመጀመሪያ ሰሞን መኪኖቹ ከተጨማሪ እሴት ታክስ ነፃ ስለመሆናቸው ከገቢዎች ሰራተኞች በቃል ቢነገራቸውም ይህ ግን ስጋትን ፈጥሮ መቆየቱን አስታውቀዋል። ጉዳዩ መጀመሪያ ላይ አሻሚ ነበር፣ ስለዚህ ተማክረን ያለ ቫት መሸጥ ጀመርን ሲሉ የመኪና ሻጩ ተናግረዋል። ግልጽ የተደረገውን አሰራር ከግምት በማስገባት ነጋዴዎች በተወዳዳሪ ዋጋ መኪናዎቹን እንዲያቀርቡ በማድረግ በኢትዮጵያ ያለውን የኤሌክትሪክ መኪና ኢንዱስትሪ ለማሳደግ ይረዳል የሚል እምነት መንግስት አለው። የታክስ ማሻሻያ በማድረግ የኤሌክትሪክ መኪና የሚያስመጡና በአገር ውስጥ በመገጣጠም የሚያመርቱ ድርጅቶችን ከተለያዩ የታክስ አይነቶች ነፃ እንዲሆኑ የሚያደርግ ትዕዛዝ መተላለፉን የገንዘብ ሚኒስቴር አስታውቆ ነበር። የኤሌክትሪክ ተሽከርካሪዎች እስከዚህ ውሳኔ ድረስ በታክስ በኩል ይስተናገዱ የነበሩት እንደ መደበኛ ተሽከርካሪዎች ነበር። በዘርፉ ላይ የሚሰማሩ ባለሀብቶችን ለመደገፍ በማቀድ ይህን ውሳኔ ማሳለፉን ያሳወቀው ሚኒስቴር መስሪያ ቤቱ በኤሌክትሪክ የሚሰሩ የሕዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የዕቃ መጫኛ ማመላለሻ ተሽከርካሪዎች ወደ አገር ውስጥ ሲገቡና በአገር ውስጥ ሲገጣጠሙ ከሚከፍሏቸው የተለያዩ እንደ እሴት ታክስ፣ ኤክሳይዝ ታክስና ሱር ታክስ ነፃ የሚያደርግ ውሳኔ ነው። የቤት አውቶሞቢሎች ሙሉ በሙሉ የተበተኑና ወደ አገር ውስጥ በመግባት የሚገጣጠሙ ከሆነ ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ሱር ታክስ ነፃ ይሆናሉ። በከፊል የተበተኑና አገር ውስጥ የሚገጣጠሙ ከሆነ 5% ብቻ የጉምሩክ ቀረጥ ይጣልባቸዋል። ሙሉ በሙሉ የተገጣጠሙና ያለቀላቸው የኤሌክትሪክ አውቶሞቢሎች ደግሞ ወደ አገር ቤት ሲገቡ 15% የጉምሩክ ቀረጥ ተጥሎባቸው ከሌሎች የታክስ አይነቶች ነፃ ይሆናሉ። መንግስት በነዳጅ የሚሰሩ አውቶሞቢሎች ወደ አገር ውስጥ እንዳይገቡ ማገዱ ይታወቃል። በሌላ በኩል አማዞንን ጨምሮ ጉግልና አፕል የተጨማሪ እሴት ታክስ እንዲመዘገቡ የሚያስገድድ ረቂቅ አዋጅ መዘጋጀቱ ተገልጿል። በኢትዮጵያ እንደ አማዞን፣ ጉግል ፕሌይ እና አፕል የመሳሰሉ የኤሌክትሮኒክ ግብይት የሚያከናውኑ ኩባንያዎች ለተጨማሪ እሴት ታክስ ተመዝጋቢ የሚያደርጋቸው ረቂቅ አዋጅ ተዘጋጀ። የሕዝብ ተወካዮች ምክር ቤት ባለፈው ሳምንት የተመለከተውና ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የመራው የተጨማሪ እሴት ታክስ ረቂቅ ማሻሻያ አዋጅ እንደ ሌሎች ምርቶችን ለገበያ የሚያቀርቡ የውጭ ኩባንያዎች እንደ ጉግል ፕሌይ እና አፕል ስቶር በመሳሰሉ አማካኝነት ኢትዮጵያ ውስጥ ለሚያከናውኑት ግብይት ለተጨማሪ እሴት ታክስ ክፍያ መካተት እንዳለባቸው ይደነግጋል። በረቂቅ አዋጁ እንደተመለከተው ኩባንያዎቹ በኢትዮጵያ የባንክ ሂሳብ መክፈት አለባቸው። ባንኩም ከሂሳባቸው ላይ ታክሱን ቀንሶ ያስቀራል። ኩባንያዎቹ በማናቸውም ምክንያት ያልተመዘገቡ ከሆነ በየዓመቱ ከ1 ሚሊዮን ብር በላይ የሚያወጣ ከሩቅ የሚሰጥ አገልግሎት የሚያገኝ ለታክሱ ያልተመዘገበ በኢትዮጵያ ነዋሪ የሆነ ሰው መመዝገብ ታክሱን ራሱ ከሚከፈለው ገንዘብ ላይ በማስላት መክፈል እንዳለበት የሚገልጹ አንቀጾች በረቂቁ ተካተዋል። የአዋጁን መሻሻል አስፈላጊነት ለምክር ቤቱ ገለጻ ያደረጉት የመንግስት ተጠሪ ሚኒስትር አቶ ተስፋዬ ቤልጂጌ አዋጁ ከወጣ ወዲህ የኤሌክትሮኒክ ግብይትና በዓለም አቀፍ ደረጃ ተቀባይነት ያገኙ አዳዲስ እሳቤዎችን በአገሪቱ የሕግ ማዕቀፎች ውስጥ ማካተት አስፈላጊ በመሆኑ ብለዋል። ረቂቅ አዋጁ ሲጸድቅ ከ2 አስርት ዓመታት በፊት በ1994 ዓመተ ምህረት የወጣውና በ2001 ዓመተ ምህረት እንዲሁም በ2011 ዓመተ ምህረት ማሻሻያዎች የተደረጉበትን አዋጅ እንደሚሽር ተመላክቷል። ረቂቁ ከያዛቸው ማሻሻያዎች መካከል ለፋይናንስ ስርዓቱ ተሰጥቶ የነበረው ከታክስ ነፃ የመሆን መብት አንዱ ነው። በዚህም ለፋይናንስ ስርዓቱ ተሰጥቶ የነበረው ከታክስ ነፃ የመሆን መብት ተቋሙን ሳይሆን የአገልግሎቱን ባህሪ እንዲመለከት በማድረግ ብድር ከመስጠት፣ ከመሰብሰብ፣ ከተቀማጭ ገንዘብ፣ ከአክሲዮን፣ ከቦንድ፣ ከሌሎች የዋስትና ሰነዶች ከመገበያየት፣ የኢንቨስትመንት ፈንድ ከማስተዳደርና የጡረታ ፈንድ ከማቋቋም ጋር የተያያዙ አገልግሎቶች ብቻ ከታክሱ ነፃ እንደሚሆኑ ደንግጓል። ከዚህ ውጪ የፋይናንስ ተቋማት በተወሰነ የኮሚሽንና የአገልግሎት ክፍያ የሚሰጡ አገልግሎቶች ከታክሱ ነፃ ከተደረጉት መካከል እንዳይካተቱ መደረጋቸው ተመላክቷል። ለዚህ ማሻሻያ በምክንያትነት የቀረበው አብዛኞቹ አገልግሎቶች ከታክስ ነፃ የመሆን መብት ከተሰጠበት ዓላማ ጋር የማይገናኙ በመሆናቸው ለይቶ መዘርዘርና ከዚያ ውጪ ያሉት ደግሞ ታክስ እንዲከፈልባቸው ማድረግ ተገቢ በመሆኑ ነው ሲል አስቀምጧል። በተጨማሪም ባለሶስት እግር ተሽከርካሪን ሳይጨምር ከ8 መቀመጫ በታች ያላቸው ተሽከርካሪዎች ተጨማሪ እሴት ታክስ እንደሚከፍሉ የተደነገገ ሲሆን ከሕዝብ ትራንስፖርት አገልግሎት ውጪ ድጋፍ ማድረግ ተገቢ አለመሆኑ ተገልጿል። ከሕዝብ ትራንስፖርት ውጪ ለሌሎች የትራንስፖርት አገልግሎቶች እንዲህ አይነቱን ድጋፍ ማድረግ ተገቢ ባለመሆኑ ለትራንስፖርት አገልግሎት የተሰጠው ከታክሱ ነፃ የመሆን መብት ባለ ሶስት እግር ተሽከርካሪን ሳይጨምር ከ8 መቀመጫ በታች ያላቸውን ሌሎች ተሽከርካሪዎች እንዳይመለከት ተደርጓል። አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች ወጪ ለመቀነስ በማሰብ ከታክሱ ነፃ ተደርገው የነበሩ የኤሌክትሪክና የውሃ አቅርቦት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰን በታች የኤሌክትሪክና የውሃ ፍጆታ ተጨማሪ እሴት ታክስ እንዲከፍሉ በረቂቁ ተመልክቷል። ማሻሻያ ማድረግ ያስፈለገው ኤሌክትሪክና ውሃ በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል በመሆኑ የተሰጠው መብት ይበልጥ ተጠቃሚ የሆነውም ይህ የህብረተሰብ ክፍል ስለሆነ ነው ተብሎ በረቂቁ ተገልጿል። ከግለሰቦች ታክስ ለመሰብሰብ የገቢዎች ሚኒስቴር በየአካባቢው መዋቅር ስለሌለው ክልሎች ታክሱን እየሰበሰቡ እንዲጠቀሙበት ውክልና ሰጥቶ ነበር። አዲስ በሚሻሻለው ረቂቅ የተጨማሪ እሴት ታክስ በፌዴራል መንግስት እንደሚተዳደር የተላለፈው ውሳኔ በትክክል እንዲሰራበትና የገቢዎች ሚኒስቴር ቅርንጫፎች በሌሉባቸው አካባቢዎች የክልል የገቢዎች ቢሮዎች በግልጽ የውክልና አሰራር እንዲከናወኑ ማድረግ የሚያስችል አንቀጽ በረቂቁ ተካቷል። ለማሻሻያው ምክንያት የሆነውም ከግለሰቦች የሚሰበሰበው ታክስ በክልሎች ተሰብስቦ ጥቅም ላይ መዋሉ በግብዓት ላይ የተከፈለውን ታክስ በማቀናነስ ረገድ ችግር ስለሚታይበት በፍትሐዊነት ረገድ ለቅሬታ ምንጭ መሆኑ በረቂቁ ውስጥ ሰፍሯል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።